በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዐቢይ ጾም ሁለተኛ ሳምንት በቅድስት በዕለተ ሐሙስ በቅዳሴው ላይ የሚሰበከው የዕለቱ ምስባክ ከመ ይንግሩ በጽዮን ስመ እግዚአብሔር ወስብሐቲሁኒ በኢየሩሳሌም ሶበ ተጋብኡ አሕዛብ ኅቡረ። ከመ ይንግሩ በጽዮን ስመ እግዚአብሔር ወስብሐቲሁኒ በኢየሩሳሌም ሶበ ተጋብኡ አሕዛብ ኅቡረ። ከመ ይንግሩ በጽዮን ስመ እግዚአብሔር ወስብሐቲሁኒ በኢየሩሳሌም ሶበ ተጋብኡ አሕዛብ ኅቡረ። ትርጉም፦ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይነግሩ ዘንድ አሕዛብ በአንድነት በተሰበሰቡ ጊዜ። መዝሙር 101 ከቁጥር 21። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ አሕዛብ በአንድነት በተሰበሰቡ ጊዜ ይለናል። ነቢየ እግዚአብሔር ልበ አምላክ ዳዊት በዚሁ ምዕራፍ ላይ ቁጥር 18 ስንመለከት እንዲህ ይላል፣ ሕዝብ ዘይትፈጠር ይሴብሖ ለእግዚአብሔር፣ ሁለተኛ የሚነሳ ሕዝብ ከጊዜው ደርሶ እግዚአብሔርን ያመሰግነዋል። እግዚአብሔርም ከሰማይ ሆኖ መመስገኛው ኢየሩሳሌምን ይጎበኛታል ይላል። ቅዱስ ዳዊት የእግዚአብሔርን ስም በጽዮን ይነግሩ ዘንድ ጌትነቱንም በኢየሩሳሌም ያስተምሩ ዘንድ በሃይማኖት በአንድነት በተሰበሰቡ ጊዜ እግዚአብሔር እንደሚጎበኛቸው፣ በኢየሩሳሌም የእግዚአብሔር ስም በጽዮን ይነግሩ ዘንድ ጌትነቱንም በኢየሩሳሌም ያስተምሩ ዘንድ በሃይማኖት በአንድነት ይሰበሰባሉ እያለ በኢየሩሳሌም ቤተ መቅደስ እንደሚሰራ፣ በዛ በቤተ መቅደሱም በአንድነት ተሰብስበው እግዚአብሔርን እንደሚያመሰግኑ፣ ኢየሩሳሌም የጌትነቱ መገለጫ እንደሆነች አስቀድሞ የተናገረው ትንቢት ነው ማለት ነው። እንግዲህ በወቅቱ የነበረችው ኢየሩሳሌም የዳዊት ከተማ፣ የእግዚአብሔር መመስገኛ፣ ቤተ መቅደሱ የተሰራባት ከተማ ስትሆን፣ በዘመናችን ደግሞ ኢየሩሳሌም የተባለች ቅድስት ቤተ ክርስቲያን ናት። በዚች ቅድስት ቤተ ክርስቲያን ሁለተኛ የሚነሳ ሕዝብ ከጊዜው ደርሶ እግዚአብሔርን ያመሰግነዋል ማለት በዘመናችን በተሰራችው የኢየሩሳሌም ምልክት፣ የኢየሩሳሌም ምሳሌ በሆነችው በዚች ቅድስት ቤተ ክርስቲያን ምዕመናን በአንድነት እንደሚሰበሰቡ፣ ይህች ቅድስት ቤተ ክርስቲያንም የእግዚአብሔር የጌትነቱ መገለጫ እንደሆነች፣ በዚች ቅድስት ቤተ ክርስቲያን ምዕመናን ተሰብስበው እግዚአብሔርን እንደሚያመሰግኑት፣ እግዚአብሔርን ከፍ ከፍ እንደሚያደርጉት አስቀድሞ የተናገረው ትንቢት ነውና በዚች ቅድስት ቤተ ክርስቲያን ተሰብስበን እስከ መጨረሻው ጸንተን ስሙን እንድንቀድስ ክብሩን እንድንወርስ የአምላካችን ቅዱስ ፈቃድ ይሁንልን። ይቆይ።